መጀመሪያ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር እንድትሰጡልኝ ጸልይ። እግዚአብሔር ይባረክ፣ ስሙ ይባረክ። ስሜ ከበቡሽ ግዛው እባላለሁ። የመጣሁት ከአዋሽ 7 ኪሎ ነው፣ ከአፋር ማለት ነው። እና የሆነልኝ ጌታ ልጅ ሰጥቶኛል።
ለጌታ እስኪ ክብር ስጡ እንጂ አዋሳ።
እና የሆነልኝ ከመተሐራ የመጣች ሴት ነበረችና ስትመሰክር እሷን እያየሁ ነበረ። ከዛ የእሷን ምስክርነት ካለቀ በኋላ ነብዩ ደግሞ በዚህ በቴሌቪዥን screen የምትከታተሉ፣ በዓለም ዙሪያ የምታዩ፣ በአገር ውስጥ ሆናችሁ የምታዩ ከኔ ጋር አብራችሁ ጸልዩ እያለ ሲጸልይ ነበረ።
እስኪ ከኔ ጋር በተለያየ ዓለም ያላችሁ የጌታ ቤተሰቦች፣ የጌታ ብሩካኖች አሁን እጸልያለሁ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ በአንድ ጊዜ በሁሉ ስፍራ ላይ የሚገኝ ኤሎሂ ጆሃ ያሁዌ የአባቶቼ የእስራኤል አምላክ እግዚአብሔር ዛሬ የዚችን ሴት ማዕፀን እንደከፈተ በእናንተ ቤት ላይ የተዘጋውን ነገር፣ በእናንተ ቤት ላይ 18 ዓመት፣ 20 ዓመት የተዘጋ፣ 30 ዓመት፣ 28 ዓመት የተዘጋ ማዕፀን ዛሬ እንደ ነቢይ የተነብይባቸዋለሁ። የኔ ጌታ ሲሰራ አይቻለሁ፣ በዓይኔ አይቻለሁ። ርቀት አይገድበውም። ይህንን ቲቪ የምትከታተሉ ወደ ቲቪው ቀኝ እጃችሁ ዘርግታችሁ ከኔ ጋር ጸልዩ። በጌታ ኢየሱስ ክርስቶስም ከእንግዲህ በኋላ መካንነት ተሰበረ። በጌታዬ በኢየሱስም ጭንገፋ ተሰበረ። የትኛው መካንነት ከላያችሁ ላይ ተሰበረ። እጃችሁ ዘርጉና እስኪ ተሰበረ በሉ። ሶስት ጊዜ፣ አንድ ተሰበረ፣ ሁለት ተሰበረ፣ ሶስት የመጨረሻ።
ከዛ እኔ ደግሞ screen ኑ ነካሁኝ። እሱ ሲጸልይ screen ኑ ነክቼ ጌታ ሆይ እኔ የእንጀራ ልጅ አይደለሁም፣ እኔ ልጅክ ነኝ። የነቢይ መስፍን አምላክ የኔም አምላክ ነው። ለእኔም ልጅ ስጠኝ፣ 5 ወር ሲሆነኝ እመሰክራለሁ ብዬ ቃል ገባሁ ለራሴ ማለት ነው። ከዛ እንደዛ
ለስንት ዓመት ነው መውለድ የማትችይው? እሱን በደንብ።
14 ዓመቴ።
14 ዓመት። 14 ዓመት ማለት 14 ቀን አይደለም ወይም 14 ወር አይደለም። እጅ አልተጫነባትም። እጅ አልተጫነባትም። እዚህ ጋር ቆሜ በ screen ለምታዩ ሰዎች የሰራዊት ጌታ እግዚአብሔር ታሪካችሁን ይቀይራል። ታሪካችሁን ይቀይራል፣ ቀንበራችሁን ይሰብራል ሲል አሜን ብላ በመውሰድ ቀንበር፣ ስሙኝ፣ አሜን ብላ በመውሰድ ቀንበሯ ተሰብሮ ልጅ ይዛችሁ። እኛ ደግሞ ለእግዚአብሔር ይህንን አይደለም መመለስ ያለብን። ቅዱሳን specially እዚህ የመጣችሁ የጌታ ሰዎች ዛሬም እናንተ ቤት ውስጥ በእናንተ ሕይወት ውስጥ የእግዚአብሔርን አሻራ የእግዚአብሔርን እጅ ማየት የምትፈልጉ ሰዎች እንደ እግዚአብሔር ነቢይ እላያችሁ ላይ እናገራለሁ። እግዚአብሔርን ያለመደ ሰው አዲስ ነገር ይዞ ይወጣል። መጽሐፍ እንደሚል እግዚአብሔር እንደተናገረ ሳራን አሰባት አይደል የሚለው? እግዚአብሔር ዛሬ እናንተና የእናንተን የሆነውን ነገር ያስባል። ስለዚህ ነቃ ብለን ለጌታ ምስጋና መጽሐፍ እንደሚል ማለት ነው እግዚአብሔርን ማክበር ስላለብን እስቲ በመዝሙር በአዝማች እግዚአብሔርን ከፍ እናደርገዋለን። ይህንን የ14 ዓመት ታሪክ የእሷን የቀየረ ዳግመኛ ያንቺን የኔን ያንተን ዛሬ ማታ የናዝሬቱ ኢየሱስ እስቲ እጃችሁ ከፍ አድርጉና ይቀይራል በሉ። እስኪ ያለ እጅ ይነሳና ጮክ ብላችሁ ኢየሱስ በሉስ። ዛሬ ማታ ቤትህ ላይ ጌታዬ ምስክሬ መልስ ያጣህበት፣ ነቢይ የተፈራረቀበት፣ አገልጋይ የተፈራረቀበት የናዝሬቱ ኢየሱስ ዛሬ ወደ አንተና ወደ አንተ ነገር ዮ ዮ ዮ በክብር በሰረገላ በሞገስ በደመና እስቲ እጃችሁ ከፍ አድርጉና ይመጣል በሉኝ አለ። እስቲ ኢየሱስ ይመጣል በሉኝስ። እህቴ እየተናገረች ያለው 14 ዓመት የሚለው ታሪክ አጠገባችሁ ያለውን ሰው የዘገየው በሉ፣ ጮክ ብላችሁ እግዚአብሔር የዘገየው ለካሳ ነው በሉት። እጃችሁ ከፍ አድርጉና እግዚአብሔር የዘገየው በሉት እግዚአብሔር የዘገየው ለካሳ ነው በልስ። 2011 የሰራዊት ጌታ እግዚአብሔር ይክሰኛል በልሲ። ነቢይ መስፍን ቤትሽ መጥቶ እጁን አልጫነብሽም?
አልመጣም፣ አልመጣም።
ግድ የለሽም። ቤትሽ መጥቼ እንዳይሆን።
አረ በቴሌቪዥን ነው እኔ።
በቤቴል TV channel ነው።
በቴሌቪዥን አዎ፣ በቤቴል።
እንዴት ምን የቱ ምስክርነት ነው እምነት የሆነሽ? እስኪ ዘርዘር በደንብ አድርገሽ መስክሪ።
በዓለም ላይ የምታዩ፣ በዚህ ቴሌቪዥን የምትከታተሉ ከኔ ጋር ጸልዩ ስትል አረ ጌታ ሆይ ለእኔም አልኩና ቶሎ ብዬ screen ኑን ነካሁት።
እሺ።
ከዛ ለእኔም ጌታ ሆይ እኔ የእንጀራ ልጅህ አይደለሁም፣ የነቢይ መስፍን አምላክ የኔም አምላክ ነህ፣ ልጅ ስጠኝ፣ የ5 ወር ሲሆነኝ ሄጄ እመሰክራለሁ ብዬ ተናገርኩኝ፣ ለራሴ ማለት ነው። ከዛ ሻርብ ጨምሬ ለ3 ወር ማታ ማታ ከስራ ስመጣ እኔ አርግዣለሁ እያልኩኝ ልምምድ እያደረኩ ለራሴ ቃል እያወጣሁ ነበረ።
ባካችሁ ለጌታ።
ከመታራ የመጣች ሴት ነበረች፣ ለእሷ ነበር
የምንተስኖት እናት።
እኔ የመጣሁት ከመተሐራ ነው። እኔ የሆነልኝ ነገር ብዙ ነገር ነው የሆነልኝ። እግዚአብሔር ክብር ምስጋና ይግባው። ቤተሰቦቼ ጎንደር ናቸው። እዛ መተሐራ ላይ ቤት እንትኑ ጎረቤት ምናምን ይተችብኛል። የጎንደር ልጅ ነሽ ምናምን ይሉኛል። እኔ አልሰማም። ከዛ እንደዛ ብዬ ወጣሁኝ። ለቤተሰብ ደውዬ እርጉዝ ነኝ ብዬ ደወልኩላቸው። እዚህ ስወጣ ማለት ነው ሳላረግዝ። ሰው ሁሉ መቼ ነው አንቺ የምትወልጂው ምናምን ሲሉ አሁን እኮ እርጉዝ ነኝ ምናምን ነው የምለው፣ ሳላረግዝ ማለት ነው። እና እርጉዝ ነኝ ብዬ ወጣሁ። በቃ በዛው እርጉዝ ነኝ ብዬ ወጣሁኝ።
ከእሷ ምስክርነት ምንድን ነው ያገኘሽው?
እኔ ልጅ የለኝም፣ ቤተሰቦቼም እየጠሉኝ ነው፣ ልጅ አትወልጂም ወይ እየተባልኩኝ፣ ከዛ ሲጸለይ ነው የተቀበልኩት። ለ3 ወር ሻርብ እያረኩኝ አርግዣለሁ አርግዣለሁ እያልኩ ስለማመር ነበረ ቃል እያወጣሁ አለች። እሱን ያየሁት። ከዛ አረ ጌታ ሆይ ለእኔ አልኩኝ፣ ለእኔ እንጀራ ልጅህ አይደለሁም፣ የነቢይ መስፍን አምላክ የኔም አምላክ ነው፣ ለእኔም የኔም አምላክ ነህ፣ ለእኔም ልጅ ስጠኝ፣ 5 ወር ሲሆነኝ እመሰክራለሁ ሄጄ ብዬ ቃል ታወጣሁ። ከዛ ለ3 ወር ሻርብ እየጨመርኩኝ እንትን ቃል እያወጣሁ ነበረ። 3 ወር ሲሆነኝ ሄጄ ተመረመርኩ፣ ነፍሰ ጡር ነሽ ተባልኩ።
ከ14 ዓመት በኋላ።
ከወለድኩ 14 ዓመቴ ነው። የመጨረሻ 2011 ከባለቤቴ ጋር ልንለያይ ነበር። በቃ
ከልጅ የተነሳ ልትፋቱ ነበር።
አዎ፣ በልጄ ምክንያት ማለት ነው።
እሺ።
እና ሌሎች ሰዎችም በቃ ይሰድቡኛል፣ አትወልጂም ወይ? እኔ እንደውም አንዱ መጨረሻ አንቺ ሽንትሽ ቀዝቅዟል አትወልጂም ብሎ ይሰደበኝ።
ዶክተሩ ኢየሱስ ግን ድንገት ወደ ቤትሽ ገባ።
አዎ፣ አሜን።
እስቲ ጮክ ብላችሁ ዶክተሩ ኢየሱስ ወደ ቤቴ ይገባል በሉስ።
ዶክተሩ ኢየሱስ ወደ ቤቴ ገባ።
እጃችሁ ከፍ አድርጉና ኢየሱስ ወደ ቤቴ ይገባል።
Of Jesus.
አዳማ ሰኔ 17 መጣሁ ለመሰክር ማለት ነው። እኔ 14 ዓመት ነው ከወለድኩኝ ማለት ነው።
ጮክ በይ።
በቲቪ እንትን 14 ዓመት።
ከወለድሽ ስንት ዓመት? እሺ፣ ምን ሆነ?
መስፍኔ ሲጸልይ፣ ነቢይ መስፍን ሲጸልይ ቲቪውን ያስኩኝና ከመተሐራ የመጣች ሴት ነበረችና የመጣች ሴት ነበረች።
ከመታራ
እሱ ለእሷ ሲጸለይ ከስራ ስመጣ ተከፍቶ ከፈትኩኝና እጄን ጭኜ ለኔም የነቢይ መስፍን አምላክ የኔም አምላክ ነህ፣ እኔ የእንጀራ ልጅህ አይደለሁም፣ ለእኔም ስጠኝ፣ 5 ወር ሲሆነኝ ሄጄ መሰክራለሁ አልኩኝና ቲቪውን ይዤ ሆዳችሁ ላይ ያዙ ስትል ጊዜ ሆዴን ያስኩኝና አሜን።
ለስንት ዓመት ነው መውለድ የማትችይው?
ለ14 ዓመት።
ለ14 ዓመት።
አዎ።
የት ሀገር ነው የምትኖሪው?
አዋሽ 7።
አዋሽ 7 አፋር ክልል።
አዎ።
እሺ፣ ምን አደረግሽ?
ከዛ ቲቪውን ያስኩኝና አሜን ብዬ ከዛ በኋላ ይሄን ሻር በሆዴ ያስኩኝና አርግዣለሁ፣ ሆዴ ውስጥ ጨምሬ አርግዣለሁ፣ ከእንግዲህ አርግዣለሁ እያልኩኝ።
እሺ።
ከዛ አርግዣለሁ እያሉ ለ3 ወር ሻርብ እየጨመርኩኝ የቤት ውስጥ ከስራ ስመጣ እንደዚህ ጎርደድ አዎ፣ ጎርደድ ጎርደድ ከዛ በኋላ 3 ወር ሲሞላ ሄደቸም ተመረመርኩኝ።
አርግዣለሁ እያልሽ? አንበሳ ነሽ እኮ። እሺ።
ስመረመር ነፍሰ ጡር ነሽ አሉ።
Wow! ኧረ እባካችሁ አዳማ ለጌታ ለኢየሱስ ክብር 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 ክብር። እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ እስቲ።
እዛ በቃ 5 ወሬ ነው አሁን።
ስንተኛ ወርሽ ነው?
5 ወሬ።
ከ14 ዓመት በኋላ ቲቪ ነክቼ አረገዝኩ ነው የምትይኝ?
አዎ። ቤተል ቲቪ ማለት ነው።
ክብር፣ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ። በዚህ በቤቴል ቲቪ የምትከታተሉ በተለያየ ዓለም ላይ ያላችሁ፣ በአፍሪካ፣ በ Europe፣ በአረብ ሀገር፣ በአሜሪካ፣ በሰባቱም አህጉራቶች ውስጥ ሆናችሁ የምትመለከቱ፣ ማህፀናችሁ የተዘጋ፣ በራችሁ የተዘጋ፣ ጤንነታችሁ ላይ የጠላት ያወጀ ክፉ አዋጅ ካለ እኔ እጸልያለሁ። እኔ የማገለግለው እግዚአብሔር ርቀት አያውቅም። እሱ አልፋና ኦሜጋ ነው፣ ፊተኛና ኋለኛ ነው። በአንድ ጊዜ ሁሉ ስፍራ ላይ ይገኛል። ዛሬ መጽሐፍ እንደሚል እግዚአብሔር እንደተናገረ ሳራን አሰባት አደረገላት እንደሚል በጌታዬ በኢየሱስ ስም ይችን እህቴን ያሰበው እግዚአብሔር በተለያየ እንቆቅልሽ ውስጥ ሆናችሁ መቼ ነው ጌታ ሆይ የኔ ነገር ወደ እኔ እጅ የሚመጣው የምትሉ እግዚአብሔር እንደዚህ ይላችኋል። ከዚህ ማታ በኋላ መርገም ተሰበረ፣ መካንነት ተሰበረ፣ ጭንገፋ ተሰበረ፣ በኢየሱስም curse ተሰበረ።
እና መሰከርኩኝ። ያው ፈርቼ ነበረ፣ እንደዚህ በደንብ አልመሰከርኩም ነበር። እና መሰከርኩኝ። 5 ወር ነበረኝ የዛን ሰዓት። ነቢይ መስፍን እጁን ጭኖ ጸለየልኝ። ወንድ ልጅ ትወልጃለሽ፣ ስሙም ሳሙኤል ትያለሽ አለኝ።
ምንድን ነው የምትፈልጊው?
ወንድ ነው የምፈልገው።
ምን አሉሽ? ሆስፒታል አልነገሩሽም?
አልነገሩኝም። አዎ።
ዶክተር መስፍን ይንገርሽ?
አዎ።
እ?
አዎ።
ይንገራት?
አዎ።
ዶክተር መስፍን ይንገራት ወይ?
አዎ።
እኔ እጄ ሳልጭን፣ ትንቢት ሳላመጣ፣ ቤቷ ሳልሄድ፣ በ church ሳትመጣ ጉዙን screen ቤቴል TV channel ነክታ የ14 ዓመት ጥያቄ፣ የ14 ዓመት እንቆቅልሽ፣ የ14 ዓመት መካንነት ተሰብሮላት የ5 ወር ጽንስ ይዛ ከመጣች ጌታ ምስክሬ ዛሬ በአዳማ በአካል መጥቻለሁ። እንደ ነቢይ እላችሁ ላይ ተነብያለሁ። ከነገ ጧት ጀምሮ የተከፈተ በር ይጠብቃቸዋል። ዘለ ውሰድ፣ አንተ ውሰድ፣ ውሰድ፣ ይኸው አባዬ ውሰጅ፣ እናትዬ ዝለልና ውሰድ። እሺ እጃችሁ ዘርጉ። ማን ነው? የሚገርም ነው፣ የሚገርም ነው። ስሙ ሳሙኤል ይባላል። ጃባዳጋባ ሴፕራፌኒ ፓፓፓራዳላ ፕራታኒ ሀፕራቴኒባ። እሺ እጃችሁ ዘርጉና አንድ ሰው ጮ ኢየሱስ ይችላል ይበለኝ። ድገሙና በሉ እስኪ። ዛሬ እኔ ላይ ያለው ቅባት ውጤት ቀያሪ ቅባት ነው። አዳማ ላይ ሽንፈት ታውጆ ከሆነ ዛሬ እኔ ክብር እናገራለሁ። እስቲ ከእጃችሁ ዘርጉና ከዚህ በኋላ ጭንገፋ አይሆንም በሉስ። አቤቱ ይህንን ብላቴና ከ4 ወር በኋላ ወደዚህ ምድር በሰላም ይዘሆና ለሰባቱም ሀገራት እግዚአብሔር በረከትና ፈውስ ይሆን።
አሜን።
ዛሬ ማታ ሳሙኤል ብለህ እግዚአብሔር ቃል ሰይመሃል፣ ሕዝብ መሃል ይህ ብላቴና ሳሙኤል ነው። የ4 ወር በኋላ፣ ከ4 ወር በኋላ ወደ ቤተ ፋጌ ምስጋና ይዛ ትምጣ።
አሜን። የወለድኩትም ወንድ ልጅ ነው። ስሙንም ሳሙኤል ብየዋለሁ።
Wow! ለጌታ ለኢየሱስ። By the way, prophecy, prophecy, prophecy፣ ትንቢት፣ ትንቢት እናንተን church ውስጥ ወንበር አሰብሮ ቤታችሁ ውስጥ የሚያስለቅስ ሳይሆን እናንተን አስደምሞ የጊዜ ግለት ሆኖ ከጊዜ በኋላ fail የሚያደርግ አይደለም። ትንቢት ማለት መጽሐፍ እንደሚለው ማለት እግዚአብሔር ሲናገር፣ መጽሐፍ ሲናገር እግዚአብሔር ስንት ጊዜ ተናገረ አለ? አንድ ጊዜ ተናገረ ይላል። ኃይል የማን ነው? የእግዚአብሔር። አብርሃም ቤት ውስጥ እግዚአብሔር አንድ ጊዜ ገብቶ ዘፍጥረት ምዕራፍ 18 ላይ አንድ ጊዜ ተናገረ። ምን ብሎ? ዛሬ ዓመት በዚህ ጊዜ ወደ አንተ ምን እላለሁ? እመጣለሁ። በያው በእግዚአብሔር ብሎ ራሱ እግዚአብሔር የሚምሎ ሲያጣ በራሱ ምን አለ ይላል? ማለ። በአብርሃም ቤት ውስጥ ሰማይ ገብቶ ከርሞ የተናገረው ትንቢት ይሄ ነበር። እግዚአብሔር በተናገረው ቃል መሰረት፣ እግዚአብሔር በተናገረው ድምፅ መሰረት ሰከንድ ሳያሳልፍ፣ ሰዓት ሳያሳልፍ ወደ አብርሃም ቤት እንደመጣ ጌታዬ ምስክሬ ነው ምላችሁ።
ከእግዚአብሔር ባሪያዎች የሰማችሁት የትንቢት ቃል ካለ፣ ከኔም የሰማችሁት የትንቢት ቃል ካለ፣ ቢዘገይም በእርግጥ ቶሎ በፍጥነት እንደሚመጣ በዕንባቆም ምዕራፍ 2 ላይ እንደሚናገር እግዚአብሔር እንደዚህ ነው የሚለኝ። ዛሬ ማታ የተናገርኳችሁ ቃል፣ የተናገርኳችሁ ድምፅ፣ የተናገርኳችሁ የትንቢት ቃል አካል ሰርቶ ወደ ቤታችሁ ጓዳ ይመጣል። ካመናችሁ ብቻ receive አድርጉ። ሲያን ያመነ ሰው ጮ አሜን ይበለኝ። አዳማ ላይ ምን ብዬ ነው ትንቢት ያመጣውልሽ? 5 ወር ስትመጫ ስንት ወርሽ ነበር?
5 ወሬ ነው አልኩ። ከ4 ወር በኋላ በሰላም ወደዚች ምድር ይመጣል
ነግረሽ ነበረ። ወንድ ሴት አልትራሳውንድ ምንድን ነው ያለሽ?
አልትራሳውንድ ነው ያልነገሩኝ። ምንድን ነው የምትፈልጊው ስትለኝ ወንድ አልኩት።
አዳማ ኮንፈረንሱ ላይ።
አዎ አባቴ የማመልከው አምላክ የአፌን ቃል የምታከብር ብለህ ጸለይክ አንተ።
እሺ።
ከዛ ወንድ ልጅ ትወልጃለሽ፣ ስሙን ሳሙኤል ትያለሽ።
እኔን እግዚአብሔር ቀብቶኝ ከሆነ እግዚአብሔር ምስክሬ ነው ምላችሁ፣ ትንቢት ተናጋሪ ነቢይ አይደለሁም። ትንቢት የሚያስፈጽም የመጨረሻው ዘመን የመጨረሻው ዜና ይዞ የወጣ ነቢይ ነኝ። ላችሁ ላይ ተነብያለሁ። የዘገየው ነገር እጃችሁን ባፋችሁ እስክትጭኑ ህልም እስኪመስላችሁ የሰራዊት ጌታ እግዚአብሔር ከነስሙ ከነአድራሻሽ እስከነ ቤት ቁጥርሽ ወደ ቤትሽ እግዚአብሔር ገባ። ያመነ ሰው ጮ አሜን ይበለኝስ። አንድ ሰው ኢየሱስ ይበለኝስ። ተቀመጡልኝ። አቤት አቤት አቤት! ወንድ ነው ስሙንም የምር ወንድ ነው። እሺ ሊዮን አላየሁትም፣ አሳየ። እሺ በዓለም ና ወደ እኔ አድርጎ ካሜራውን። በዓለም ዙሪያ ሆናችሁ ይህንን ቤቴል TV channel የምታዩ ሰዎች እዚህ ቤት ውስጥ የምታዩት ተአምራትና ድንቅ የሰው እጅ የለበትም። የመስፍን እጅ የለበት፣ የመስፍን ጸሎት የለበትም። አልፋና ኦሜጋ ፊተኛና ኋለኛ ሁሉን በአንድ ላይ በአንድ ጊዜ የሚደርስ አባቶቼ እነ አብርሃም እነ ይስሐቅ እነ ያዕቆብ አክብሮትና አምልኮት ያለፉ የነ ሙሴ የነ ዳንኤል የነ ኢያሱ አምላክ የነ ዳዊት አምላክ የነ ጳውሎስ የነ ኢሳይያስ አምላክ ዛሬም በቤተፋጌ ዓለም አቀፍ ቤተክርስቲያን ውስጥ ከሰው አይምሮ በላይ የሆነውን ነገር የአስራ ምናምን ዓመት ቀንበር እየሰበረ፣ መካንነት እየሰበረ፣ የተቆረጠው ማህፀን እየገጠመ በዚህ ዓለም እስኪደነቅ ብዙዎች እስኪገረሙ ዳቢሎስ እስኪዋረድ ተአምር እያደረገ ያለው ኢየሱስ ዛሬም ወደ እናንተ ቤት ገባ። ወደ እናንተ ቤት ገባ። ወደ እናንተ ቤት ገባ። ወደ እናንተ ቤት ገባ። እስቲ ወደ ቤቴ ገባ በሉ አንዴ። እጃችሁ ከፍ አድርጉና ወደ ቤቴ ገባ በሉስ። እጃችሁን ከፍ አድርጉ እስቲ ወደዚህ ዘይት። ሁላችሁም ላይ ዛሬ ዘይት ይፈሳል። ባያስ አረ አሜን በለኝስ። ሐዘን ሳይሆን ቅባት ይፈስብሃል። መርገም ሳይሆን እሳት ይፈስልሃል። የእግዚአብሔር ጉብኝት ያግኘኝ የሚል ጮኸ አሜን ይበለኝ። ከወንድሞች ይልቅ አብልጦ በደስታ ዘይት እግዚአብሔር ቀባ ተብሎ እንደተጻፈ አባባቴና አምላኬ ሆይ በዚህ ብላቴና ላይ ይህንን ዘይት እግዚአብሔር አፈሳል። ሳሙኤልም በዕድሜ ሁሉ እግዚአብሔርን አምላክን አክብሮ አለፈ እንደሚል ይህም ብላቴና እንደተናገርከው ስሙን ሳሙኤል ብለህ እንዳወራኸው ይህም ብላቴና በዘመን ሁሉ አንተን አክብሮ ይለፍ። ሰማይ በላዩ ላይ ይከፈት፣ በሞገስና በጥበብ ይደግ። ለዓለም ነቢይ ሆኖ ይነሳ። ራእይ ድምፅ እያየ እየሰማ ይነሳ። አፈሰስኩ፣ ከዳቢሎስ ያምልጥ። ተቀመጡልኝ። አንኪ እስኪ አንኪም አንቺም ይኸው አሁን ሁለት ይቀርሻል። መዳኛ ነህ። ልቀፍልሽ፣ ልቀፍን ቀባ ጸልይ። ይሄ አሁንም እቀፋል። ልቀፍስ ልሸኛ ሳሙኤል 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 አቤት በለኛ። 2011 በኢትዮጵያ በነጮች ደግሞ 2019 ወደዚህ ቤት ስትመጡ እግዚአብሔር አምላክ በባዶ እጃችሁን ሳይሆን እንደዚህ ሕፃን እንደ ሳሙኤል ወንድ ልጅ ታቅፋችሁ፣ መንታ ልጅ ታቅፋችሁ፣ መካንነትና እርግማን ተሰብሮላችሁ ለእልልታ ለምስጋና ወደዚህ ቤት ትመጣላችሁ። መርገማችሁ ተሰበረ፣ ጭንገፋችሁ ተሰበረ። 2011 የቸርነት ዓመታችን ነው። ጮክ ብላችሁ የቸርነት ዓመቴ ነው በሉስ።